ሰላም፣ እንዴት ውላችኋል ተመልካቾች? ይህ የኢትዮጵያ ቴሌቪዥን ነው። አሁን ከቀኑ 6 ሰዓት ሆኗል። ዜና ኢትዮጵያ ከመላው ኢትዮጵያ ከዚህ ሰዓት ጀምሮ ለ2 ሰዓት ድረስ ከእናንተ ጋር ቆይታ ሊያደርግ አሁን ተጀምሯል።
በሁለት ምዕራፎች ወደ እናንተ ስንዘልቅ በጣም በርካታ ጉዳዮች እናነሳለን። ሪፖርተሮቻችን በቀጥታ መስመር ላይ የገቡ ተጨማሪ መረጃዎች እንደዚሁ እያጋሩን ይቀጥላሉ። ከወዲሁ በአክብሮት አብራችሁን እንድትዘልቁ የምንጋብዘው የዛሬው የዜና ኢትዮጵያ አስተናጋጆች ጌታቸው ይግዘውና መታሰቢያ ደረጀ ነን። አርዕስተ ዜናዎችን እናስቀድማለን።
ከችግር ውስጥ እድልን መፍጠር የሚችሉ ዜጎችን በማበረታታት የማይበገር ኢኮኖሚን ለመገንባት የሚያግዙ አሰራሮች በመዘርጋት ላይ መሆኑን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገለጹ።
ቼክ ሪፐብሊክ የሉሲና ሰላም ቅሪተ አካል መዳረሻና የጉብኝት ማዕከል የመሆን እድል በማግኘቷ ትልቅ ክብር ይሰማናል ሲሉ የሀገሪቱ ጠቅላይ ሚኒስትር ገለጹ።
ከ71 ሺህ በላይ የቀድሞ ታጣቂዎች መሳሪያቸውን አስረክበው ወደ ሰላማዊ ሕይወት መመለሳቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ።
ከውጭ መረጃ ምንጭ ፕሬዝዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ጋር ለመነጋገር እንደሚሞክሩ ተናገሩ።
በዜና ኢትዮጵያ ወደ ቀዳሚው ዘገባችን እናልፋለን። ጠቅላይ ሚኒስትር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር መወያየታቸውን ገለጹ። ጠቅላይ ሚኒስትር አብይ አህመድ ከኮሎምቢያ ምክትል ፕሬዚዳንት ፍራንሲያ ማርኬዝ ጋር ዛሬ ጠዋት በጽህፈት ቤታቸው በተለያዩ የሁለትዮሽ ጉዳዮች ላይ መወያየታቸውን በማህበራዊ ትስስር ገጻቸው ላይ ገልጸዋል።
ከሪፖርተሮቻችን ቀጥታ መረጃዎችን ወደምንቀበልባቸው ጉዳዮች ደግሞ እናልፋለን። ከችግር ውስጥ እድልን መፍጠር የሚችሉ ዜጎችን በማበረታታት የማይበገር ኢኮኖሚን ለመገንባት የሚያግዙ አሰራሮች በመዘርጋት ላይ መሆናቸውን የስራና ክህሎት ሚኒስትሯ ሙፈሪያት ካሚል ገልጸዋል። ይህን የሚያግዝ የኢንተርፕርነርሺፕ ፖሊሲና ስትራቴጂ ረቂቅ ሰነድ ላይም ባለድርሻ አካላት ውይይት እያደረጉበት ነው የሚገኙት። ከዚህ ጉዳይ ጋር በተገናኘ ተጨማሪ መረጃዎችን ልታጋራን ሪፖርተራችን ሳራ ሳህለ ስላሴ በቀጥታ መስመራችን ላይ ትገኛለች። ሳራ፣ እንደምን ውለሻል? የፖሊሲው መርቀቅ ዋና ዓላማው ምንድን ነው ተባለ?
አመሰግናለሁ ጌታቸው። እንግዲህ አንተም ቀደም ብለህ እንደገለጽከው ዛሬ በስራና ክህሎት ሚኒስቴር የተዘጋጀው የኢንተርፕሪነርሺፕ የፖሊሲ ረቂቅ አዋጅ ውይይት ላይ የተለያዩ የግልም ሆነ የመንግስት ተቋማት አጋር አካላት በተገኙበት ውይይት እየተደረገበት ነው። በዚህ የውይይት ቦታም ተገኝተው የመክፈቻ ንግግር ያደረጉት ሚኒስትሯ ወይዘሮ ሙፈሪያት ካሚል የኢንተርፕሪነርሺፕ እንደ ሀገር ማድረግ ለኢኮኖሚው ማድረግ አስተዋጽኦ ማድረግ በሚችልበት መጠን አልተጠቀምንበትም። ስለዚህ በፖሊሲ ደረጃ በደንብ ተዘጋጅቶ ለሀገር ኢኮኖሚ ማደግ የበኩሉን አስተዋጽኦ እንዲያበረክት ፖሊሲው የመዘጋጀቱ አንዱ ዋናው ዓላማ ነው ማለት ነው። እንግዲህ በመድረኩ እንደተገለጸው ከሆነ ከዚህ ቀደም የኢንተርፕሪነርሺፕ በተበታተነ መልኩ የሚመራበት የአዋጆች ነበሩ። ነገር ግን በጥቅሉ ለምሳሌ የአነስተኛና ጥቃቅን ኢንዱስትሪ የሚመራበት አዋጅ ነበረ። ከዛ ባሻገር ደግሞ የ startup አዋጅ አለ። ይሁንና በአጠቃላይ ኢንተርፕሪነርሺፕ ሰፋ ያለ concept ደግሞ ሰፋ ያለ ዘርፍ በመሆኑ የሚመራበት በጥቅሉ የሚመራበት ፖሊሲ አስፈላጊ ሆኖ በመገኘቱ ይህ ረቂቅ አዋጅ መዘጋጀቱ አስፈላጊ ሆኖ ተገኝቷል ማለት ነው። በሕዝብ ተወካዮች ምክር ቤት ቀርቦ ከጸደቀ በኋላም እንግዲህ በተለይም በዘርፍ ላይ የሚስተዋሉ ከፋይናንስ ጋር ከግንዛቤ ጋር ተያይዞ ያሉ ችግሮች ከመቅረፍ አንጻር ጉልህ ሚና ይኖራል ተብሎ ይጠበቃል ማለት ነው። ለምሳሌ በግል ዘርፉ ከግለሰብ ጀምሮ እስከ መንግስት ከፍተኛ የመዋቅር ቦታ ላይ ያሉ ግለሰቦች ስለ ኢንተርፕሪነርሺፕ ያላቸው ግንዛቤ ከፍ ብሎ አሰራሩ ቀልጣፋ በሆነ መንገድ ተከናውኖ ወይም ደግሞ ጥሩ መሰናግዶ ኖሮት ለኢኮኖሚ አስተዋጽኦ እንዲያበረክት አሰራሮች እንዲዘረጉ፣ ህጎች እንዲዘጋጁ ጉልህ ሚና ይኖረዋል ማለት ነው። ለምሳሌ የ social ወይም ደግሞ ማህበራዊ entrepreneurship ላይ የተሰማሩ ሰዎች ብዙ ጊዜ ወደ ባንክ ሄደው ብድር በሚጠይቁበት ጊዜ አሰራራቸው እንደሚታወቀው ከሆነ በ social entrepreneur ኦች ብዙ ጊዜ ለትርፍ ሳይሆን ወጪያቸውን ብቻ በሚችላቸው መልኩ ብቻ ሰርተው ክፍያ የሚቀበሉ ናቸው። ብድር ሄደው ሲጠይቁም እንግዲህ በፋይናንስ ተቋማት እንደ ነጋዴ አሊያም እንደ ግብረሰናይ ድርጅት የሚታዩ በመሆኑ በተገቢ በሆነ መልኩ የማይስተናገዱበት አለ። ስለዚህ ሕጉን በማርቀቅ ወይም ደግሞ ምቹ የሆነ የፋይናንስ ሕጉንም በማስተካከል ተገቢ የሆነ ብድር እንዲያገኙ አስቻይ ሁኔታን ይፈጥራል ማለት ነው። ከዚህ ባሻገር ደግሞ በ public entrepreneurship ን ብንወስድ የመንግስት ተቋማት ተገልጋዮቻቸውን እንደ ግል ዘርፉ በአግባቡ እንዲያስተናግዱና አዳዲስ የፈጠራዎችን በመጨመር ውጤታማ ስራ እንዲሰሩም ይህ የ entrepreneurship ፖሊሲ ጥሩ ግብአት ይሆናል ማለት ተብሏል ማለት ነው። በአጠቃላይ እንግዲህ በዘርፉ ላይ የሚስተዋሉ ተግዳሮቶችን ከሕግም ሆነ ከፋይናንስ አንጻር ለመቅረፍ ይህ ፖሊሲ ትልቅ ድርሻ ይኖራል ተብሎ ታምኗል። ሁሉንም የማህበረሰብ አካላትም አካታች በሆነ መልኩ ይከናወናል ወይም ደግሞ ይዘጋጃል ተብሏል።
ሳራ፣ ላደረስሽን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልሽ።
በቀጥታ መስመር ላይ ከሚገኙ ባልደረቦቻችን ተጨማሪ መረጃዎችን መጠየቃችንን አሁንም እንቀጥላለን። ወደ ጅግጅጋ ደግሞ እንሻገር። በ2017 በጀት ዓመት በፌዴራል ደረጃ ከ100 ቢሊዮን ብር በላይ በመመደብ ከ1000 ኪሎ ሜትር በላይ የመንገድ መሰረተ ልማት መገንባትና መጠገን መቻሉ ተገለጸ። ሀገር አቀፍ የመንገድ ዘርፍ ሁለተኛ ጉባኤ በጅግጅጋ ከተማ በመካሄድ ላይ ይገኛል። በመድረኩ የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒን ጨምሮ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ መሐመድ እንዲሁም ደግሞ የክልልና የከተማ አስተዳደር የመንገድ ዘርፍ አመራሮች እየተሳተፉ ይገኛሉ። ይህንኑ ጉዳይ ይዘን እንቆያለን። ተጨማሪ መረጃዎችን ሊያጋራን በስፍራው የሚገኘው ባልደረባችን ቴድሮስ ታደሰ በቀጥታ መስመራችን ላይ ተገኝቷል። ቴድሮስ፣ እንዴት ውለሃል? እየተካሄደ በሚገኘው በዚህ በሁለተኛው ሀገር አቀፍ የመንገድ ዘርፍ ጉባኤ ምን ሀሳቦች ናቸው በዋናነት የተነሱት? እንደ መልእክት የተቀመጡትስ ነገሮች ምንድን ናቸው?
መልካም፣ አመሰግናለሁ። እንግዲህ የመጀመሪያው ሀገር አቀፍ የመንገድ ዘርፍ ጉባኤ ከ6 ወራት በፊት በጎንደር ከተማ መካሄዱ ይታወሳል። ይሄ ቀጣዩ ሁለተኛው ዙር የመንገድ ዘርፍ ጉባኤ ነው በጅጅጋ ከትላንትና ጀምሮ እየተካሄደ የሚገኘው። በአጠቃላይ በመድረኩ ደግሞ እንግዲህ በ2017 በጀት ዓመት በተለይ ከመንገድ ግንባታ፣ ከመንገድ ጥገናና በተለይ ደረጃን ከማሻሻል ጋር ተያይዞ የተከናወኑ ስራዎች ሪፖርት የቀረበበት እንዲሁም የመንገዶች ረቂቅ አዋጅ ላይ ውይይት የተካሄደበት መድረክ ነው ማለት ይቻላል። በመድረኩ ላይ ተገኝተው መልእክት ያስተላለፉት የከተማና መሰረተ ልማት ሚኒስትሯ ጫልቱ ሳኒ በተለይ ኢትዮጵያ አጠቃላይ አሁን ላይ ወደ 180 ሺህ ኪሎ ሜትር የሚጠጋ መንገድ እንዳላት አንስተዋል። በተለይ በ2017 በጀት ዓመት ቀደም ሲል አንቺም እንዳነሳሽው ወደ 101 ቢሊዮን ብር በመመደብ በተለይ በተለያዩ ክልሎች በከተማ አስተዳደሮችና በወረዳዎች 1048 ኪሎ ሜትር መንገድ የመገንባት፣ የመጠገን እንዲሁም ደግሞ ደረጃዎችን የማሻሻል ስራዎች መከናወናቸውን አንስተዋል። አሁን ላይ እንግዲህ በኢትዮጵያ በአጠቃላይ በ1000 ኪሎ ሜትር square ውስጥ ወደ 157 ኪሎ ሜትር የሚጠጋ መንገድ መኖሩንም ነው ሚኒስትሯ ያነሱት ማለት ይቻላል። እንግዲህ ከዚህም ባሻገር በተለይ በክረምትና በበጋ አገልግሎት መስጠት የሚችሉ ምቹ የሆኑና በተለይ በክረምት ወራት አዳጋች ወዳልሆኑ መንገዶች ዜጎች ለመውጣት በአማካኝ 4.3 ኪሎ ሜትር የሚፈጅባቸው ደረጃ ላይ መድረስ መቻሉም ነው ያነሱት። ይህም እንግዲህ ካለፉት ዓመታት አንጻር ሲታይ እጅግ በጣም ትልቅ መሻሻል የታየበት እንደሆነ ነው ያነሱት። ከዚህ ባሻገር ደግሞ ከአየር አኳያ ደግሞ የኮሪደር ልማት ስራን እንደ አብነት በማንሳት በተለይ የሀገር ግዙፍ ህልም የታየበት ፕሮጀክት መሆኑን አንስተዋል። ከውበትና ከመንገድነት ባሻገር በተለይ ኢትዮጵያን ገጽታ የቀየረ፣ በሌሎች በአፍሪካውያንና በሌሎች የዓለም ሀገራት ታላላቅ ሰዎች አመለካከታቸውን እንዲቀይሩ፣ ስለ ኢትዮጵያ ያላቸውን አመለካከት እንዲቀይሩ ያስቻለ መሰረተ ልማት መሆኑን አንስተዋል። በአጠቃላይ ግን 130 ሚሊዮን ህዝብና ከዛ በላይ ለሚገኝባት ሀገር የተጠቀሰው ወደ 180 ሺህ ኪሎ ሜትር የሚጠጋው መንገድ አሁንም ለማህበራዊና ኢኮኖሚያዊ እንቅስቃሴ በቂ ያለመሆኑንና በቀጣይ የተያዙ የመንገድ መሰረተ ልማቶችን መገንባት፣ በታቀደው ጊዜ ማጠናቀቅና ሌሎች አዳዲስ መንገድ ፕሮጀክቶችን ደግሞ መጀመር እንደሚገባ ነው ያነሱት። በተመሳሳይ የሶማሌ ክልል ርዕሰ መስተዳደር ሙስጠፌ ሙሀመድ እንዲሁ በተለይ የኮሪደር ልማት ስራ የእግረኛና የመንገድ አገልግሎት በተለይ የእግረኛና የሞተር አልባ ተሽከርካሪዎች ምቹ የሆነ service መስጠት፣ አገልግሎት መስጠት እንዲችሉ ያስቻለ መሆኑን አንስተዋል። የህብረተሰቡን ተጠቃሚነትም እጅግ በጣም ያሳደገ እንደሆነ ነው ያነሱት። በተለይ በሶማሌ ክልል ከሚገኘው የቆዳ ስፋትና ቁጥር አንጻር እንዲሁም ደግሞ ካለው የህብረተሰብ አሰፋፈር አንጻር ከለውጡ በፊት እጅግ በጣም አነስተኛ የመንገድ መሰረተ ልማት እንደነበረ ነው ያነሱት። አሁን ላይ ግን ባለፉት 7 ዓመታት በርካታ ወረዳን ከወረዳ፣ ዞንን ከዞን የሚያገናኙ የመንገድ መሰረተ ልማት መገንባት መቻላቸውን አንስቷል። ይህም የህብረተሰቡን ተጠቃሚነት ይበልጥ ያሳደገው መሆኑን ነው ያነሱት። በአጠቃላይ እንግዲህ በመድረኩ የተነሱ ሀሳቦች ይህንን ይመስላሉ።
ቴዎድሮስ፣ ለመረጃዎቹ እናመሰግናለን። መልካም ቀን። ተመልካቾች፣ ስለተፈጠረው የምስል መቆራረጥ ይቅርታ እንጠይቃለን።
አሁንም እንቀጥላለን። በአማራ ክልል ለ2018 የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎችን ለማስተማር የሚደረገው ጥረት ውጤታማ እንዲሆን ሁሉም ባለድርሻ አካላት ርብርብ ሊያደርጉ እንደሚገባ ተጠቆመ። በክልሉ የተማሪዎች ምዝገባም ከትናንት ጀምሮ እየተካሄደ ይገኛል። በዚህ ጉዳይ ላይ ተጨማሪ መረጃዎችን ሊያደርሰን ባልደረባችን ሳሙኤል ወርቃየሁ በቀጥታ መስመራችን ላይ ይገኛል። ሳሙኤል፣ እንደምን ውለሃል? በክልሉ ያለው የተማሪዎች ምዝገባ ምን ሁኔታ ላይ ይገኛል? መረጃዎችን ብታደርሰን።
አመሰግናለሁ። እንግዲህ አሁን የምንገኝበት ወቅት በተለይ በአብዛኛው አካባቢዎች የቀጣይ የ2018 ማለት ነው የትምህርት ዘመን የተማሪዎች ምዝገባ የሚካሄድበት ወቅት ላይ እንገኛለን። በአማራ ክልልም ታዲያ በዚሁ የትምህርት ዘመን ከ7.4 ሚሊዮን በላይ ተማሪዎች ይመዘገባሉ ተብሎም ይጠበቃል። እንግዲህ ምዝገባም በትናንትናው ዕለት በይፋ ተጀምሮ በተለያዩ አካባቢዎች በክልሉ ማለት ነው የምዝገባ ሂደቱ እየተከናወነ የሚገኝበት ሁኔታ አለ። እንግዲህ እንደምናስታውሰው በክልሉ ያለው የተፈጠረው የጸጥታ ችግር በተለይ ከጎዳቸው ዘርፎች መካከል የትምህርት ዘርፉ በዋነኝነት ይጠቀሳልና ባለፉት 2 ዓመታት በርካታ ተማሪዎች፣ በሚሊዮን የሚቆጠሩ ተማሪዎች ትምህርታቸውን አቋርጠው የቆዩበት ሁኔታ መኖሩ የሚታወስ ነው። ታዲያ ይህን በቀጣይ በ2018 የትምህርት ዘመን ታዲያ ይህንን በጋራ በመስራት በተለይ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ ለማድረግ ሰፊ ዝግጅቶች ሲሰሩ መቆየታቸውን በተለይ የክልሉ ትምህርት ቢሮ መረጃ ያመለክታል። ቅድመ ዝግጅቶችን በተለይ የተጎዱ ትምህርት ቤቶችን ከመጠገን ጀምሮ ተማሪዎች ወደ ትምህርት ገበታቸው እንዲመለሱ በርካታ ስራዎች ሲሰሩ መቆየታቸው ነው እንግዲህ የተገለጸው። ይህን ታሳቢ በማድረግም በዚሁ ዓመት ማለት ነው ከ7.4 ሚሊዮን በላይ ተማሪዎችን ለመመዝገብ የቅድመ ዝግጅት ስራዎች ሲከናወኑ መቆየታቸው ተገልጿል። ትናንት እንግዲህ በተጀመረው የዚሁ የትምህርት ምዝገባ ማለት ነው በተለይ በባህር ዳር ከተማ የአማራ ክልል ትምህርት ቢሮ ምክትል ኃላፊ አቶ መኳንን ታደመ በተገኙበት እንግዲህ የመስክ ምልከታ ተደርጎ ነበር። በተለይ የተማሪዎች ምዝገባን በተሟላ ሁኔታ እየተከናወነ እንደሚገኝ ነው የገለጹት። በተቻለ መጠን እንግዲህ በሁሉም በክልሉ አካባቢዎች በሚባል ደረጃ ማለት ነው በሁሉ ትምህርት ቤቶች በሚባል ደረጃ የትምህርት ምዝገባው እየተከናወነ እንደሚገኝ ገልጸዋል። እንግዲህ ቀደም ሲል እንዳነሳሁትም በትምህርቱ ዘርፍ በክልሉ ስብራት ደርሶ ቆይቷል። ይህን ስብራት ለመመለስ ታዲያ የባለድርሻ አካላትን ተሳትፎ ይጠይቃል ነው ያሉት። በዚህም እንግዲህ ይህን 7.4 ሚሊዮን ተማሪዎችን መዝግቦ ወደ ትምህርት ለመመለስ የሚደረገውን ጥረት እንግዲህ የመንግስት ብቻ በቂ አይደለም። ሌሎች ባለድርሻ አካላትም ከወላጆች ጀምሮ ከተማሪዎች እንዲሁም ደግሞ ሌሎች ባለድርሻ አካላትም ተሳትፎ ይጠይቃል ነው የተባለው። ታዲያ ከትላንት ጀምሮ እየተከናወነ በሚገኘው የተማሪዎች ምዝገባም ታዲያ ወላጆችም ድርሻቸውን ሊወጡ እንደሚገባ ተገልጿል። ተማሪዎችን ወደ ትምህርት ቤቶች እንዲሄዱና እንዲመዘገቡ የማድረግ ስራዎችን በማከናወን ደረጃ ወላጆች ከሰፊውን ድርሻ እንደሚወስዱ ነው የተገለጸው። ከወላጆች ባለፈም እንግዲህ መምህራንና ሌሎችም ባለድርሻ አካላት በተለይ እንግዲህ ሰላምን በማስፈን ከሰላም በማስፈን ጎን ለጎን ደግሞ ተማሪዎችም ትምህርታቸውን እንዳያቋርጡ ተማሪዎች ትምህርታቸውን እንዲቀጥሉ ከማድረግ አኳያ የላቀ ተሳትፎ ማድረግ እንደሚጠይቅ ነው የተገለጸው። እኛም እንግዲህ በባህር ዳር የተለያዩ ተማሪዎችን ለማናገር ሞክረን ነበር። ተማሪዎች እንግዲህ በተሟላ ሁኔታ ትምህርታቸውን እየተመዘገቡ ይገኛሉ። ለቀጣዩ የትምህርት ዘመንን በተለይ የተሻለ ውጤት ለማስመዝገብም በቂ ዝግጅቶች ሲደረጉ መቆየታቸውን ተናግረዋል። እንግዲህ በባህር ዳር ትምህርቶች ከዚህ በፊት አልተቋረጡም። ነገር ግን በገጠሩ አካባቢ ከዚህ ቀደም የነበረው የትምህርት መቆራረጥ በዚህ ዓመትም እንዳይደገም በተለይ ከሰላም አኳያ ሁሉም የበኩሉን ሊወጣ እንደሚገባም እንግዲህ ተማሪዎች ሀሳባቸውን ያነሱበት ሁኔታ ነበር የነበረው። እንደ አጠቃላይ እንግዲህ የትምህርት ቁሳቁስን ከማሟላት እንዲሁም ደግሞ የመምህራን አቅም ከመገንባት እንደ አጠቃላይም የትምህርት ቤቶችን ከማሻሻል አኳያም እንደ ክልል በርካታ ስራዎች በዝግጅቱ ክፍለ ጊዜ ማለት ነው ሲሰሩ መቆየታቸው ተገልጿል። ይህ የምዝገባ ሂደትና የትምህርቱ ዘመን ውጤታማነት ለማሳካትም ታዲያ ቀደም ሲል ያነሷቸውን ባለድርሻ አካላት ጨምሮ የሁሉም ተሳትፎ ሊያደርግ እንደሚገባ ተጠቁሟል። እንግዲህ የትምህርት ምዝገባው ትላንት ጀምሮ እየተካሄደ ይገኛል። እንግዲህ በዚሁም እንግዲህ ሁሉም የነቃ ተሳትፎ ሊያደርግ እንደሚገባ የተጠቆመበት ሁኔታ ነው ያለው። ለጊዜው ያለኝ መረጃ ይህን ይመስላል።
ሳሙኤል፣ ላደረስክን መረጃ ከልብ እናመሰግናለን። መልካም ቀን ይሁንልህ።
ዜና ኢትዮጵያን በቀጥታ ስርጭት እየተከታተላችሁ ትገኛላችሁ። አሁን ደግሞ በትንታኔ ወደ ያዝናቸው ዘገባዎቻችን እንሻገራለን።
የኢትዮጵያዊ አብሮነትን ከሚያጠናክሩ እሴቶች አንዱ የበጎ ፈቃድ አገልግሎት ስለመሆኑ የኢፌዴሪ ባህልና ስፖርት ሚኒስትር ሸዊት ሻንካ ተናገሩ። ሚኒስቴር መስሪያ ቤቱ በቤንሻንጉል ጉሙዝ ክልል የክረምት በጎ ፈቃድ አገልግሎቶችን አስጀምሯል። ነስረዲን ሀሚድ።
የኢፌዴሪ ባህልና ስፖርት ሚኒስቴር ከተጠሪ ተቋማቱ ጋር በቤንሻንጉል ጉሙዝ ክልል ሽርቆሌ ወረዳ የክረምት በጎ ፍቃድ አገልግሎትን አስጀምረዋል። የባህልና ስፖርት ሚኒስትር ሸዊት ሻንካ በዚህ ወቅት እንደተናገሩት የኢትዮጵያውያን አብሮነት የሚያጠናክረው የበጎ ፍቃድ አገልግሎት ትኩረት መስጠት እንደሚያስፈልግ ተናግረዋል።
አሁን ችግኝ ተከላም አድርገናል። በሸርቆሌ ወረዳ ላይ ለ2000 ተማሪዎች የትምህርት ቁሳቁስ ይዘን መጥተናል። በተጨማሪ መጽሐፍትንም መማሪያ መጽሐፍትንም ከ2000 በተጨማሪ መማሪያ መጽሐፍትንም ይዘን መጥተናል። እኛ እዚህ ለማስጀመር 12 ቤቶችን ሰርተን፣ ደረጃውን የጠበቁ ቤቶችን ሰርተን ለተጠቃሚዎች ለማስረከብ ነው።
የቤኒሻንጉል ጉሙዝ ክልል ርዕሰ መስተዳድር አቶ ሻሊ ሀሰን በበኩላቸው በክልል መስሪያ ቤቶች ብቻ ከ200 በላይ ቤቶች በዘንድሮ የበጎ ፍቃድ አገልግሎት እንደሚሰሩ ገልጸዋል።
ለአቅመ ደካማ ቤት መገንባትና አረጋውያን ለተማሪዎች ቁሳቁስ ማበርከት ብቻ ኢትዮጵያውያን እንዲህ አይነት የመደጋገፍ፣ እንዲህ አይነት ወንድማማችነት ከየትኛውም የሀገራችን ክፍል ሁሉንም ኢትዮጵያዊ እንዲተዋወቅ፣ ወንድማማችነት እንዲጠናከር የሚሰራ ስራ በጣም በጎ ስራ ነው።
በባህልና ስፖርት ዘርፉ አትሌቶች፣ አርቲስቶችና የስፖርት ቤተሰቦች ሀገራዊ አጀንዳዎች ላይ ያላቸው ተሳትፎ ተጠናክሮ እንደሚቀጥል የኢትዮጵያ አትሌቲክስ ፌዴሬሽን ፕሬዝዳንት ኮማንደር ስለሺ ስህንና የቀድሞው የኢትዮጵያ ብሔራዊ ቡድን ተጫዋች ሰላሀዲን ሰዒድ ተናግረዋል።
እንደዚህ ከመተጋገዝ ጋራ፣ ከመተባበር ጋራ፣ አብሮ ከመኖር ጋራ አቅመ ደካሞችን ለመደገፍ የተወሰደው አቋም በጣም ደስ የሚል ነው። ይሄ ተጠናክሮ መቀጠል አለበት ብዬ አስባለሁ።
በዚህ አይነት በጎ ተግባራት ላይ ስሳተፍ የመጀመሪያ ነውና በጣም ደስ ብሎኛል። እንደዚህ ቢቀጥል ብዬ ነው መልእክቴን ማስተላልፈው።
የተጀመሩ ቤቶችም በተያዘላቸው ጊዜ እንዲጠናቀቅ ትኩረት እንደሚደረግ ተገልጸዋል። ለኢትዮጵያ ቴሌቪዥን ነስረዲን ሐሚድ ከአሶሳ።
ቼክ ሪፐብሊክ የሉሲና ሰላም ቅሪተ አካል መዳረሻና የጉብኝት ማዕከል የመሆን እድል በማግኘቷ ትልቅ ክብር ይሰማናል ሲሉ የሀገሪቱ ጠቅላይ ሚኒስትር ገለጹ። የቅሪተ አካሎቹ በቼክ መገኘት ለታሪክ አጥኚዎች በዋጋ የማይተመን እድል ነው ያሉት ደግሞ የኢፌዴሪ የቱሪዝም ሚኒስትር ሰላማዊት ካሳ ናቸው። ሉሲና ሰላም በቼክ ፕራግ መጎብኘት ጀምረዋል። ሰይፉ ገብረ ጻዲቅ ዝርዝር ይዘዋል።
የሉሲና ሰላም ቅሪተ አካሎች ወደ ቼክ መጥተው ለእይታ እንዲበቁ እንቅስቃሴ የተጀመረው በፈረንጆቹ 23 የቼክ ሪፐብሊክ ጠቅላይ ሚኒስትር ፒተር ፊያላ በኢትዮጵያ ጉብኝት ባደረጉ ጊዜ ነበር። ወደ ማዕከላዊ አውሮፓ ያቀኑት ቅሪተ አካሎቹ ሉሲና ሰላም በቼክ ሪፐብሊክ ፕራግ ከተማ ለእይታ በቅተዋል። በመርሃ ግብሩ ማስጀመሪያ ላይ የተገኙት የቼክ ሪፐብሊክ ጠቅላይ ሚኒስትር ሀገራቸው እነዚህን መተኪያ የሌላቸው ቅሪተ አካላት መዳረሻና የጉብኝት ማዕከል በመሆኗ ትልቅ ክብር ይሰማናል ብለዋል።
Dnešního člověka známe jako Lucy a Selam.
የሉሲና የሰላም ቅሪተ አካላት በጣም ውድ የሆኑ በሚሊዮን ዓመት ዕድሜ ያስቆጠሩ ቅርሶች መገለጫ ናቸው።
Kostry patří mezi nejvzácnější exponáty světového dědictví, jsou staré přes 3 miliony let a v evropské zemi.
ከዚህ በፊት ይህን የማየት ዕድል አላገኘንም በአውሮፓ። ቼክ ሪፐብሊክ ይህን ዕድል በማግኘቷ ትልቅ ክብርና አድናቆት ይሰማናል።
ኢትዮጵያን በመወከል በፊታችሁ ስቆም ክብር ይሰማኛል ያሉት የኢፌዴሪ የቱሪዝም ሚኒስትር ሰላማዊት ካሳ ቅሪቶቹ ለታሪክ አጥኚዎች በዋጋ የማይተመን ትልቅ ዋጋ አላቸው ብለዋል።
It is with great pride that I stand before you today, representing Ethiopia, my beautiful country, the land of origin.
ዛሬ ውቧንና ምድረ ቀደምት ኢትዮጵያን በመወከል ከፊታችሁ በመቆሜ ትልቅ ክብር ይሰማኛል። ሀገራችን የቀደምት የሰው ዘር መገኛ ብቻ አይደለችም።
A land where our early ancestors lived, where the great Blue Nile River begins its journey, where coffee was first discovered, and where ancient civilization.
የአባይ ወንዝ መነሻ፣ የቡና መገኛ እንዲሁም የስልጣኔ መነሻም ጭምር ናት። ኢትዮጵያ የትም የማይገኝ በነፃነት የመኖር መንፈስ የሚታይባትም ሀገር ናት።
አዲሲቷን ኢትዮጵያ ለማስተዋወቅም እድል ይፈጥራሉ ነው ያሉት ሚኒስትሯ። የቱሪዝም ሚኒስትሯ ሰላማዊት ካሳ ኢትዮጵያውያን መጥተው እንዲጎበኙም በስፍራው ለነበሩት እንግዶች ጥሪ አቅርበዋል።
Home to more than 15 UNESCO World Heritage, my country invites you to marvel at the towering obelisks of Aksum and rock-hewn churches of Lalibela and the historic city of Harar, the striking Konso cultural landscapes, and much, much more.
ከ15 በላይ በዩኔስኮ የዓለም ቅርስነት የተመዘገቡ ቅርሶች ያሉባት ሀገር ነች። እንድትጎበኙም እጋብዛችኋለሁ። አክሱም፣ የላሊበላ ውቅር አብያተ ክርስቲያናት፣ ታሪካዊ የሀረር ከተማ፣ የኮንሶን የእርከን አሰራር ጨምሮ በርካታ መስህቦች አሉ።
Excellencies, ladies and gentlemen, our natural and cultural heritage are
ሉሲንና ሰላምን ያገኙት ዶናልድ ጆሃንሰንና ዘረሰናይ አለምሰገድ በቅሪተ አካላቱ ዙሪያ ገለጻ አድርገዋል። በቼክ ሪፐብሊክ ብሔራዊ ሙዚየም ለእይታ የበቁት የሉሲና ሰላም ጉብኝት የ60 ቀናት ቆይታ ይኖረዋል።
ከ71 ሺህ በላይ የቀድሞ ታጣቂዎች መሳሪያቸውን አስረክበው ወደ ሰላማዊ ሕይወት መመለሳቸውን የብሔራዊ ተሃድሶ ኮሚሽን አስታወቀ። የቀድሞ ታጣቂዎቹ ወደ ማህበረሰቡ ተቀላቅለው መልሰው እንዲቋቋሙ ጥረት እየተደረገ ነው። ተስፋዬ ለሜሳ።
ግጭትና አለመረጋጋት የነበሩባቸው አካባቢዎች ወደ ሰላም እንዲመለሱ ለማድረግ እየተከናወነ ያለው የታድሶ ስራ ተስፋ ሰጪ ውጤቶችን እያስመዘገበ ይገኛል። የብሔራዊ ታድሶ ኮሚሽን እንዳስታወቀው እስካሁን ድረስ ከ71 ሺህ በላይ የቀድሞ ታጣቂዎች ትጥቅ የማስረከብ፣ የማረጋገጥ፣ የምዝገባና የስነ ልቦና ስልጠና ሂደቶችን አልፈዋል። ይህ ሀገራዊ ጥረት እዚህ መቀሌ ከተማ ውስጥ በተግባር እየታየ ነው። በትግራይ ክልል በሶስት ማዕከላት በታድሶ ሂደት ካለፉት መካከል በርካቶቹ ዛሬ በራሳቸው ስራ ተሰማርተው ሕይወታቸውን እየለወጡ ነው። ለራሳቸውና ለቤተሰባቸው የገቢ ምንጭ በመፍጠር አዲስ ተስፋን ሰንቀዋል።
ይሄኛው የሴቶች ቱታ ነው። አሪፍ አሪፍ ለክረምት የሚሆንና በእንትን አለ።
ይህ ለውጥ የብሔራዊ ታድሶ ኮሚሽን ሰፊ ጥረት አካል ነው። ኮሚሽኑ እንዳስታወቀው በትግራይ፣ በአማራ፣ በኦሮሚያና በአፋር ክልሎች ከ65,500 በላይ የቀድሞ ታጣቂዎች በታድሶ ሂደት አልፈው ወደ ማህበረሰቡ እንዲቀላቀሉ ተደርጓል። የፌዴራል መንግስት ለዚህ ፕሮግራም ከ1.2 ቢሊዮን ብር በላይ ወጪ ማድረጉን የገለጸው ኮሚሽኑ እያንዳንዱ ወደ ሰላማዊ ሕይወት የሚመለስ ታጣቂ የ90,400 ብር የመነሻ ድጋፍ እንደሚያገኝም አስታውቋል። የእነዚህ የቀድሞ ታጣቂዎች ታሪክ በቁጥር ከሚገለጸው በላይ ትልቅ ትርጉም ያለውና የሰላም ዋጋና የእርቅን አስፈላጊነት በተግባር የሚያሳይ ነው። የብሔራዊ ታድሶ ኮሚሽኑ አሁንም በየትኛውም አካባቢ ያሉ ታጣቂዎች ይህን የሰላም እጅ ተቀብለው የፕሮግራሙ ተጠቃሚ እንዲሆኑ ጥሪውን አስተላልፏል።
ከውጭ የመረጃ ምንጭ ወዳገኘናቸው ዘገባዎች ደግሞ እናልፋለን። እስራኤል በጋዛ ሆስፒታል በፈጸመችው ጥቃት አምስት ጋዜጠኞች መሞታቸውን ሮይተርስ ዘገበ። በዚህ ጥቃት 20 የሚደርሱ ሰዎች የተገደሉ ሲሆን አምስት የሚሆኑት ጋዜጠኞች ስለመሆናቸውን የተገለጸው። ጋዜጠኞቹ የሮይተርስ፣ የአሶሺየትድ ፕሬስ፣ የአልጀዚራና የሌሎች ሚዲያ ዘገባ የሚያደርሱ መሆናቸው ታውቋል። የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ጥቃቱ ስህተት የተሞላበት ነበር ሲሉ በጋዜጠኞች ሕልፈት የተሰማቸውን ሐዘን ገልጸዋል። ጦርነቱ ከሐማስ ጋር ነው ያሉት ጠቅላይ ሚኒስትሩ ይህም እንደማይደገም ነው የተናገሩት። የአሜሪካው ፕሬዝዳንት ዶናልድ ትራምፕ በበኩላቸው የጋዜጠኞች ሞት እንዳሳዘናቸው ገልጸዋል። የዓለም አቀፉ የጋዜጠኞች ጥበቃ ተቋም የጋዛ ጦርነት ከተጀመረ ወዲህ 197 ጋዜጠኞች መሞታቸውን አስታውቋል። እንደ ሮይተርስ ዘገባም የእስራኤል ጦር ድርጊቱን እንደሚመረምረው አስታውቋል።
ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያ መሪ ጋር ለመነጋገር እንደሚሞክሩ ተናገሩ። የአሜሪካው ፕሬዚዳንት ዶናልድ ትራምፕ ከሰሜን ኮሪያው መሪ ኪም ጆንግ ኡን ጋር ለመነጋገር እየሞከሩ ስለመሆናቸው አስታውቀዋል። ትራምፕ ይህን ያሉት በደቡብ ኮሪያው ፕሬዚዳንት ሊ ጃ ጋር በዋይት ሀውስ ከተነጋገሩ በኋላ ነው። ዶናልድ ትራምፕ የሰሜን ኮሪያውን ፕሬዚዳንት ማግኘት እፈልጋለሁ፣ ለዚህም አመቺ ጊዜ እየጠበቅኩኝ ነው ብለዋል። የደቡብ ኮሪያ ፕሬዚዳንት ሊም ዶናልድ ትራምፕ ከሰሜን ኮሪያው መሪ ጋር ሰላም አውርደው ንግግር እንደሚያደርጉ ተስፋ እንዳላቸው ተናግረዋል። ትራምፕ ከደቡብ ኮሪያ ጋር ያለውን የንግድ ውዝግብ ለመፍታት እንደሚሰሩም ነው ያስታወቁት። ፕሬዚዳንቱ ደቡብ ኮሪያ የአሜሪካን ወታደራዊ ጥበቃ ተጠቅማ ሀብት እያካበተች ትገኛለች ሲሉም ተናግረዋል። ይህም ሊታረም እንደሚገባ ነው ያሳሰቡት። የደቡብ ኮሪያው ፕሬዝዳንት አሜሪካ የተገኙት በሁለቱ ሀገራት መካከል ውዝግብ የፈጠረውን የንግድ ታሪፍ ለመፍታትና በቀጠናው ሰላም ላይ ውይይት ለማድረግ ስለመሆኑ ቢቢሲና ሮይተርስ ዘግበዋል።
የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ ሂዝቦላህ ትጥቅ ከፈታ እስከ እስራኤል ከሊባኖስ ቀስ በቀስ እንደምትወጣም ተናገሩ። የሂዝቦላህ መሪ የናኢም ቃሲም የትጥቅ መፍታት ሀሳብን በመቃወም እስራኤል የተኩስ አቁም ስምምነትን እንድታከብርም ጠይቀዋል። የጦር መሳሪያዎችን እንደማይፈታ የሂዝቦላህ መሪ የገለጸ ሲሆን የእስራኤል ጥቃቶች እንዲቆሙ አጥብቀው መጠየቃቸው ተዘግቧል።